الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. أيها المسلمون عباد الله، إن شاء الله ያው በዒዱ ዋዜማ ላይ ነው ያለነው። أيها المسلمون عباد الله، تقبل الله منا ومنكم صالح الأعمال። አላህ ስብሓንሁ ወተዓላ መልካም ስራችንን አላህ ይቀበለን፣ ጾማችንንም ቅያማችንንም ዱዓችንንም ቅራአችንንም አላህ ስብሓንሁ ወተዓላ ይቀበለን። ኢንሻአላህ ያው ለዒዱ አላህ ስብሓንሁ ወተዓላ አድርሶናል እና ከዒዱ ጋር ተያያዥነት ያላቸውን አንዳንድ ነጥቦችን እዳስሳለሁ ኢንሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢላላህ፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢላላህ፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢላላህ፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ። ኢንሻአላህ ያው አላህ ስብሓነሁ ወተዓላ ለዚህ ካበቃን የሚገርም የሚገርም ዓመት ነው። ክስተቱ የሚገርም ክስተት ነው። ለታሪክ እጅግ አስገራሚ የሆነ ሰምተን የማናቀው ክስተት ነው። የአላህ ስብሓነሁ ወተዓላ ፍቃዱ ሆነ። ረመዳንን ያክል ነገር በዚህ አጠናቀቅ ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ቀጣይ ዓመቶችንም በእኛ ላይ የሚመላለሱ አላህ አድርጋቸው፣ የምንጠቀም አላህ አድርገን፣ ኻቲማችንን፣ መጨረሻችንን፣ ፍጻሜያችንን አላህ ያሳምርልን። ስራቸውን አላህ ስብሓነሁ ወተዓላ ዘንድ አግኝተው ከተደሰቱት ሰዎች አላህ ያድርገን። ዋናው ትልቁ ዱዓ ነው። ወደ አላህ ስብሓነሁ ወተዓላ መዞር ነው እና ዒድ አላህ ስብሓነሁ ወተዓላን የምናመሰግንበት ቀን ነው። ዒድ ማለት አላህን የምናወድስበት፣ አላህን የምናመሰግንበት፣ እንዲሁም ደግሞ ጾማችንን ማጠቃለላችንና መጨረሳችንን በመልካም አላህ ስብሓነሁ ወተዓላ ስላስጨረሰን ለሱ ሹክር ነው፣ ለሱ ውዳሴ ነው፣ ለአላህ ስብሓነሁ ወተዓላ ማለት ነው። እናም አህሉል ዕልም ይሉናል የውመል ዒድ ወይንም ደግሞ የዒድ ጊዜ እንደ ኢክማሊ ሲያም ጾምን በምታጠናቀቁበትና በምትሞሉበት ሰዓት واسألوه أن يتقبل منكم ما قدمتموه فيه من الصيام والقيام፣ የባለፈውን የጾማችሁትንና እንዲሁም ስትቆሙ ስትቀሩ የነበረውን አላህ ስብሓነሁ ወተዓላ እንዲቀበላችሁ ከአላህ ስብሓነሁ ወተዓላ ለምኑ፣ አላህን ተማጸኑ።
وأن يغفر لكم ما حصل منكم فيه من تقصير أو إجرام። ረመዳን ውስጥ የተለያዩ እንከኖችና የተለያዩ ጉድለቶችን በስህተትም ይሁን በምን የፈጸማችሁትን አላህ ይቅር እንድላችሁ ከአላህ ስብሓነሁ ወተዓላ ምህረትን ጠይቁ ይሉናል። ነዓም፣ ይህንን ነው የምናደርገው። ያለውም ይሄ ነው፣ ማድረግ ያለብንም ይሄው ነው። ምክንያቱም የውመል ዒድ ማለት የውሙ ፈረሕ የደስታ ዕለት ነው፣ የደስታ ቀን ነው። የውሙ ዒድ የፍረሑ ፊህ አልሙእሚኑን አማንያኖች የሚደሰቱበት ዕለት ነው። ሚማ መነ ላሁ ቢህ ዐለይህም ሚን ኢክማል ሸህሪ ስያሚህም ወቅያሚህም ረመዳናቸውን ስለሞሉ በትክክል ስላጠናቀቁ ለአላህ ስብሓነሁ ወተዓላ ሹክርና ውዳሴ የሚሰጡበት ዕለት የሚደሰቱበት ዕለት ነው ዒድ ማለት። አላህ ስብሓነሁ ወተዓላ ረመዳንን ጾመናል፣ እንድንጾም አላህ አድርጎናል። ስንቶች አሉ አምና ከኛ ጋር ጾመው ዘንድሮን ያልጾሙ። አላህ ስብሓነሁ ወተዓላ ወፍቆን ለረመዳን አብቅቶን ረመዳንን ጾመን እዚህ ደርሰናል። ስለዚህ አላህ ስብሓነሁ ወተዓላን የምናወድስበት ዕለት ነው ዒድ ማለት። አማ አልፈረሑ ቢነይል ሸሃዋት አልፋኒያ ቀሪቱን ዓለም፣ ጠፊቱን ዓለም፣ ተወጋጅቱን ዓለም፣ ይችን የምትከዳ ዓለም እዝች ዓለም ላይ ባለ ደስታ መደሰት መዝሙም የሚሆንበት ሁኔታ ነው ያለው፣ የሚወገዝ ማለት ነው። ነገር ግን በባቂ በዘላለማዊ ህይወት ምንጊዜም ማለት ነው ዘለዓለማዊ በሆነው ህይወት ወደዛ የሚያደርስን ጎዳና በመስራታችን እሱም በመግባታችን ረመዳናችንን በማጠናቀቃችን ለአላህ ስብሓነሁ ወተዓላ በመቆማችን ቅራአተል ቁርአንን በመቅራታችን በዚህም ልንደሰትበት የሚገባ ነው። የሰው ልጅ እዚህ ዱንያ ላይ ንግዱ አትርፎት፣ እዚህ ዱንያ ላይ ስልጣን አግኝቶ፣ እዚህ ዱንያ ላይ በትምህርት ተመርቆ፣ እዚህ ዱንያ ላይ ፍላጎቱ ተሟልቶለት ዓለማዊ ፍላጎት ማለት ነው፣ ስንቱ ይደሰታል፣ ስንቱ ይቦርቃል፣ ስንቱ የሚይዝ የሚጨብጠውን ያጣል። በጣም ይደሰታል የሰው ልጅ በዚች በጠፊ ዓለም፣ በተወጋጅ ዓለም፣ በምትረሳ ዓለም፣ በምትወገድ ዓለም። ነገር ግን በዛኛው ዓለም ደግሞ በጣም እጅግ በጣም ልንደሰት የሚገባብን ሁኔታ ነው ያለው ማለት ነው። ለአን አላህ ዐዘ ወጀለ የቁል አላህ ስብሓነሁ ወተዓላ በተከበረ ቁርአኑ ይላል ቁል ቢፈድሊላሂ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን። አላህ ስብሓነሁ ወተዓላ ይለናል በአላህ ስብሓነሁ ወተዓላ ቸርነት፣ በአላህ ስብሓነሁ ወተዓላ ልገሳ፣ በአላህ እዝነት፣ በኢስላም፣ በመልካም ስራ፣ ቢጣዓት በእነዚህ ፈቢዛሊከ ፈልየፍረሑ በዚህ ይደሰቱ ይላል አላህ ስብሓነሁ ወተዓላ። ይደሰቱ እሱም ኸይሩ ሚማ የጅመዑን ከሚሰበስቡት ዓለማዊ ስብስብና ክምችት እጅግ በጣም የተሻለው ነው ይላል ጌታችን አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ ለዛኛው ዓለም ጠቃሚ የሆኑ ነገራቶችን በመሰብሰባችን እንደሰታለን። ዒዱም የመደሰቻ ረመዳንን ትልቁን ወር የምናጠቃልልበት ደስታ እንደሆነ መዘንጋት የለብንም ማለት ነው። አደራ ለሙስሊሞች ሶስት ዒዶች አሏቸው። ሶስት ዒዶች አሏቸው። ሶስት በዓላቶች አሏቸው ለሙስሊሞች ማለት ነው። በሸሪዓ የተቀመጡ ሶስቱም መልካም ነገርን ካጠናቀቁ ካሟሉ በኋላ እጫፍ ላይ የሚሰሯቸው ናቸው ማለት ነው። እነዚህ ሶስት ዒዶች ነብዩ ዓለይሂ ሰላቱ ወሰላም እንደማ ሀጀረ ኢለል መዲና ወደ መዲና በሄዱበት ጊዜ የመዲና ሰዎች ሁለት ግዙፍ በዓላቶች፣ ታላላቅ በዓላቶች፣ እውቅ በዓላቶች ነበሯቸው ሲያከብሯቸው የነበሩ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም እንዲህ ብለው ለሷሐቦቻቸው ነገሯቸው። ምን አሏቸው? ፈቃል إن الله قد أبدلكم يومين خيرا منهما يوم الفطر ويوم الأضحى አሉ ነብዩ ዓለይሂ ሰላቱ ወሰላም። ወልሐዲሱ ሰሒህ። ምን ይላሉ ነብዩ ዓለይሂ ሰላቱ ወሰላም? በእነዚህ በምታከብሯቸው ሁለት በዓላቶች አላህ ሁለት በዓላቶችን ተክቶላችኋል አሏቸው። ማንና ማንን? የውመል ፊጥሪ ወየውመል አድሓ። የውመል ፊጥርን ረመዳንን ስትጨርሱ ማጠቃለያ ዒድ ማለት ነው። ሸዋል አንደኛው ቀን የመጀመሪያው ቀን ማለት ነው። ያ አንደኛ ነው። ሁለተኛው ደግሞ ዙልሒጃ 10ኛው ቀን ማለት ነው። እነዚህን ሁለት ዒዶች አላህ ተክቶላችኋል አሉ ነብዩ ዓለይሂ ሰላቱ ወሰላም። ሌላ ሶስተኛው በዓላችን ጁሙዓ ነው። ሶስተኛው በዓላችን ጁሙዓ ነው። ሶስቱንም ስንመለከት መልካም ስራ ሰርተን ካጠናቀቅን በኋላ መጨረሻ ላይ እነሱም ራሱ ያንን መልካም ስራ ማወደሻ ናቸው ይላሉ አህሉል ዒልም። ለምሳሌ ጁሙዓ ብንመለከተው የሙስሊሞች ሳምንታዊ በዓል ነው። በየሳምንቱ የሚመላለስ ነው ማለት ነው። ሳምንቱም ሙሉ አምስት ወቅት ሶላት ሰውየው ሲሰግድ ቆይቷል። ጁሙዓ ላይ ደግሞ በሳምንቱ ሙሉ ያው በዓሉ ሆነ ማለት ነው። ለዚህ ነው ሙስሊሞች በጁሙዓ ቀን የተለያዩ የሚያማምሩ ውብ ልብሶቻቸውን ለብሰው ወደ መስጂድ የሚተሙት ማለት ነው። ይህ ሳምንታዊ ዒዳችን ነው። ነቢዩ ዓለይሂ ሰላቱ ወሰላም ጥሩ ጥሩ ነገር ለብሰን፣ ሽቷችንን ተጠቅመን፣ ሲዋካችንን ተጠቅመን በጠዋቱ እንድንገባ ወደ መስጂድ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ለዚህ ይቺ ኡማ አላህ ሱብሓነሁ ወተዓላ መርጧል። ነሳራዎች፣ አይሁዶች፣ ሌሎች የእምነት ተከታዮች ምርጫ ሲሰጣቸው ግማሹ ቅዳሜን ግማሹ እሁድን ሲመርጥ፣ ይችን ኡማ ግን ሀዳህ አላህ ወፈቀህ አላህ፣ አላህ ገጠማት የውመል ጅሙዓን። ስለዚህ የውመል ጅሙዓ ይኸው ሳምንታዊ ዒዳችን ነው ማለት ነው። ሌላ ረመዳንን ያክል ታላቅ የተከበረ ወር፣ ለይለተል ቀድር ያለችበት ወር፣ የተከበረችዋ ሌሊት ያለበትን ረመዳንን ያክል ከጾሙ በኋላ ማጠናቀቂያ ዒደል ፊጥር የውመል ፊጥር አላቸው ማለት ነው። ይሄም መልካምን ስራ ካጠናቀቁ በኋላ የሚሰራ። ሌላ የውመል አድሃ፣ የውመል አድሃ የሚባለው እኛ የአረፋ ዒድ እንለዋለን እዚህ ማለት ነው። በጠቀሳ ወይንም ደግሞ በእኛ አጠቃቀም ማለት ነው። እና እሱም እንደዚሁ የሐጅ ስነ ስርዓቶች ከተፈጸሙ በኋላ ዙልሂጃ 9ኛው አረፋ ላይ ከቆሙ በኋላ፣ ማታ ሙዝደሊፋ ካደሩ በኋላ፣ እንደገና በማግስቱ በ10ኛው ዒድ አልአድሃ በዓለም ዙሪያ ያለ ይሰግደዋል ማለት ነው። ይህም ሐጅን ያጠናቀቁበት ቀን ዕለት ነው። እነዚህ ሶስት በዓላቶች ናቸው ያሉት። ሶስት በዓላቶች ለሙስሊሞች ያሉት እነዚህ ናቸው። እነዚህ ናቸው። ከነዚህ በዓላቶች ውጭ ሌላ በዓል የለንም። ምንም የለንም። ሌላ የለም። የልጄ የልደት በዓል፣ የመንግስት የልደት በዓል፣ የዲል የልደት በዓል፣ የምንድን በዓል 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 ተብሎ የተቀመጠልን የለም። የልጅም የልደት በዓል የለም። የኛም የራሳችን የልደት በዓል የለም። እነከሌ የልደት በዓል ተብሎ የተቀመጠ የለም። የሸሆቹ በዓል የለም። የንጉሶች መውልድ ብሎ ነገር የለም። የቃጥባሪ፣ የአልከሶ፣ የነንዬ አባብዬ ምናምን ነገር ብሎ የለም። ሸሪዓችን ላይ አላህ ሱብሓነሁ ወተዓላ አላስቀመጠም። ብሎም ብሎም የነዚህ ብቻ ሳይሆን የዋናው አሽረፈል ኸልቅ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም፣ ሰይዱል አወሊን ወልአኺሪን፣ ኢማም الصائمين፣ ኢማም القائمين፣ ኢማም المجاهدين፣ የሙጃሂዲኖች ኢማም፣ የሙርሰሎች ኢማም የሆኑት፣ ኸሊሉ ራሕማን፣ የራሕማን ኸሊል የሆኑት ነቢዩ ዓለይሂ ሰላቱ ወሰላም፣ ሙሐመድ ዓለይሂ ሰላቱ ወሰላም፣ የሰው ልጆች አለቃ፣ አነ ሰይዱ ወለዲ አደም ወላ ፈኽራ፣ እኔ የሰው ልጆች አለቃ ነኝ ጉራ አይደለም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። መዓ ዛሊክ እንደዚህ ከመሆናቸው ጋር የእሳቸው በዓል አይከበርም የለም። ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ሶስት በዓላቶች ነው አስረክበው የሄዱት። እንዳስረከቡ ያስረከቡንን እንዳዘዙን ሰርተን እንሄዳለን። ከነቢዩ ዓለይሂ ሰላቱ ወሰላም ጋር መገናኘት የምንፈልገው በዚህ መልክ ነው ማለት ነው። አለበለዚያ ይህንኛው ምንም አይነት ሸሪዓ ላይ የተቀመጠ لا في كتاب الله ولا في سنة رسول الله صلى الله عليه وسلم ولا في فهم سلف الأمة፣ በሐዲትም ሆነ በቁርአንም ሆነ በሰለፎቻችን ግንዛቤም ሆነ መውልድ አልተቀመጠም። የነቢዩ ዓለይሂ ሰላቱ ወሰላም መውልድ ከበዓላቶች አንዱ ተደርጎ የተደመረበት አጋጣሚ የለም። ስለዚህ የምንርቅበት ሁኔታ ነው። ከዚህ ባሻገር ደግሞ የነቢዩ የለም እየተባለ የንጉስ መውልድ፣ የደገር መውልድ፣ የአማናንብዬ መውልድ፣ የጫሌ መውልድ፣ የከረሞች መውልድ እየተባለ መቼም እንደማይጠየቅ ይሄ ያለ ነው። የነቢዩ የለም ከተባለ፣ የአቡበክር የለም ከተባለ፣ የዑመር ከሌለ፣ የዑስማን የዓልይ ከሌለ፣ ከዚህ በታች ያሉት የነሱ በዓል ከቶ እንዴት ነው ሊከበር የሚችለው? ምክንያቱም ለዚች ኡማ ምርጧ፣ አረ ለሁሉም ለመላው ሰው ልጅ ምርጥ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ከነቢያት ሁሉ በኋላ በቀጣይነት ደግሞ ያሉት አቡበክር ስድቅ ናቸው። ከአቡበክር ቀጥለው ዑመር ናቸው። ከዑመር ቀጥለው ዑስማን ናቸው። ከዑስማን ቀጥለው ዓልይ ናቸው። የነዚህ በዓል የልደት በዓላቸው አይከበርም። ታዲያ የሸሆቹ ከየት መጣ?
የታላላቆቹ የኢስላም ፈርጥ የሆኑት የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች የነብያቸው የነብያችን ዓለይሂ ሰላቱ ወሰላም በዓል ካልተከበረ የሌሎቹ በምን መዝገብ የመጣ ነው የለም ማለት ነው። ስለዚህ ያለን በዓል እነዚህ ሶስቱ በዓላቶች ናቸው። በዓል ብናደርግ እኮ የሚገራርሙ በዓላቶች ነበሩን። የበድር ጊዜ የበድር ዘመቻ የሙስሊሞች የሙጃሂዲኖች የበላይነት የተቀዳጁበት፣ ሙሽሪኮችን የሰባበሩበት፣ ሽርክን የቆረጡበት የሚገርም ዘመቻ የተካሄደበት አመት እኮ ነበረ። ነገር ግን እናከብረዋለን እንዴ? አናከብረውም፣ አናከብረውም። የቃዲስያ ዘመቻ እንዲሁም የኡሁድ ዘመቻ፣ የሑነይን ዘመቻ፣ የተቡክ ዘመቻ፣ የበኑ ሙስጠልቅ ዘመቻ፣ እነ ኸይበር የተከፈቱበት ዘመቻ፣ እነዚህ ሁሉ እኮ ሙስሊሞች አሸንፈዋል እያልን ልናከብረው ነበር ማለት ነው። ላ ላ ላ ላ ላ ነብዩ ዓለይሂ ሰላቱ ወሰላም አላስተማሩንም፣ አላስረከቡንም። ቀደምቶቻችን ሰለፎቻችን ለዲናቸው የሚያስቡት፣ ዲናቸውን የሚወዱት፣ ዲናቸውን የሚያፈቅሩት፣ ለዲናቸው አንገታቸውን የሰጡት የኛ ጀግኖች፣ የኛ ቀዳሚዎች፣ የኛ ሞዴሎች ያላደረጉትን ነገር እምብየው አናደርገውም። ይሄ ስለዚህ ያለን ነገር እነዚህን በዓላቶች በደንብ አድርገን ነብዩ ዓለይሂ ሰላቱ ወሰላም ባስተማሩት መልኩ ስንሄድ ውጤታማ እንሆናለን። ሀቢቢ አንድ ነገር አለ፣ ያልታዘዝነውን ታው እንደዚህ ቦታ ትድረስ ከተባል እንኳን የነብይ ሃይማኖት ትእዛዝ አይደለም ማንኛውም አገዛዝ እንኳን ሲያዝህ እኮ ለኮሮና እንዳትጨባበት ተብለሃል። አዎ ትሸሻለህ። ሀታ ራሱ ዙሪያ ገባህ አንተ ያለ አታደርገውም። እንደው እንትን ቢልህ እንኳ ማለት ነው ቢገፋፋህ እንኳ እያዛለሁ ነው የምትለው። ታዲያ ሌላን አካል እየፈራ ፈከይፈ ላ ተኻፉላህ አላህን እንዴት ነው የማንፈራው? ነብዩን ዓለይሂ ሰላቱ ወሰላም ትእዛዛቸውን የማናከብረው እንዴት ነው? ያ ሐቢቢ እዚህ ላይ ተዘከር፣ በደንብ አድርገህ አስታውስልኝ፣ በአጽንኦት ያዝልኝ ወንድሜ። ለዚህ ነው ስለዚህ ዲናችንን ነብዩ ዓለይሂ ሰላቱ ወሰላም ባስተማሩን መልኩ ይህንን ይዘን ልንጓዝ ይገባናል ማለት ነው። ዒዳችን ሶስቱ በዓላቶች ናቸው። ነገ የታላቁ የፊጥር ወይንም ደግሞ የረመዳናችን ማጠናቀቂያ የሆነው ዒደል ፊጥር ነው። እሱን እናከብራለን ነገ ማለት ነው። እና ያለብን ዱዓ መበርታት ነው። ዱዓ ላይ መጠንከር ነው። በዱዓ ላይ መበርታት ነው። ለማንኛውም እኔ ጾም ያለው ከዚህ በኋላ በቃ ሁሉ ነገር ተሳክቶልኛል የሚል መዘንጋት እንደዛ ብሎ ነገር የለም። ዒዱ ላይ ስናከብረው የምናከብርበት የራሱ የሆነ ስርዓት ይኖረናል። ስርዓተ ነጥቦች አሉ። ነብዩ ዓለይሂ ሰላቱ ወሰላም አክብረውታል፣ ሰሐቢዮች አክብረዋል። ለነገ ያልሆነ ወይንም ደግሞ ለዛሬ ያልሆነ ቀሚስ ይበጣጠስ በሚል ዒዱ ላይ ብልሽት እንዳንፈጠር አደራ አደራ። ምናልባትም በረመዳን ነብዩ ዓለይሂ ሰላቱ ወሰላም እንደነገሩን ረመዳን በሚገባ ጊዜ ነብዩ ዓለይሂ ሰላቱ ወሰላም ፉቲሐት አብዋቡል ጀና ወጉልቀት አብዋቡ ናር፣ የጀነት በሮች ይከፋፈታሉ፣ የጀሃነም በሮች ይከረቻቸማሉ፣ ይዘጋሉ። ወሱፊደት ሸያጢን ሰይጣናቶችም ይከረቸማሉ፣ ይዘጋ እንትን ይላሉ፣ ይታሰራሉ፣ ይጠፈራሉ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ነዓም አዎ አዎ አይቀና ይህንን ወሰደቅና በነብዩ ዓለይሂ ሰላቱ ወሰላም ንግግር አምነናል ተቀብለናል ብለውናል ነብዩ ዓለይሂ ሰላቱ ወሰላም። ረመዳኑ ሲወጣ ደግሞ እነዛ የተጠፈሩ መረደተ ሸያጢን አመፀኛ የሆኑ ሰይጣኖች ለጉድ ይለቀቃሉ። አሁን እንዳለ ከጉሬው ወይንም ከዋሻው እንደወጣ ጅብ ነው፣ እያንዳንዱ ቦታ ላይ ይሰማራሉ። ወንድሜ ለአላህ ብለህ ጫትህን የተውክ በረመዳን የተቆጠብክ አሁንም ቀጥልበት፣ ተቆጠብ። ሶላት በረመዳን ጀምረህ ነበር፣ ቀጥል። አላህ Subhanahu Wa Ta'ala በረመዳን ብቻ አይደለም ጌትነቱ፣ አላህ የሌሎችም ወራቶች ጌታ ነው። አላህ Subhanahu Wa Ta'ala ረመዳንን የሚገዛ ፈኢነ ረመዳን ቀድ ዘሀብ ወንቀዳ አለቀ ሄደ። ፈኢነ መን ካነ ያዕቡዱ ላህ ዐዘ ወጀል አላህ Subhanahu Wa Ta'ala የሚገዛ ደግሞ ፈኢነ ላህ ሐዩን ላ የሙት አላህ Subhanahu Wa Ta'ala ዘለዓለማዊ ዝንተ ዓለማዊ የሆነ የማይሞት የሆነ ጌታ ነው አለ። ይቀጥል በዒባዳው ላይ። አንድ ሰው እንደዛ ነው ማድረግ ያለበት። እስከ ዛሬ ረመዳን ነው አልዋሽም ብሎ ነበር። አይሆንም፣ አሁንም አንዋሽ፣ አሁንም እንቆጠብ። እስከ ዛሬ ኧረ ረመዳን ነው እያልን ወንድሞቻችን ጋር ምናልባትም ቦክስ ማንገጥምበት አተካራ እንደዚሁም ስድብ ማንገጥምበት ወር ነበረ። አሁንም እንቀጥል ሐቢቢ፣ በዚህ ላይ እንሄድ። እስከ ዛሬ ረመዳን ውስጥ ቸሮች ነበር፣ አሁንም ቸርነታችን ይቀጥል። እስከ ዛሬ ረመዳን ውስጥ ሰው አናማም፣ ምናልባትም እንቆጠብ ነበረ።
አሁንም እንቆጠብ፣ እንቀጥልበት ዒባዳችን ላይ። እስከ ዛሬ በረመዳን ውስጥ ለእናታችን ለአባታችን ታዛዥ ነበር፣ እናዝንላቸው ነበር፣ እንንሰፈሰፍላቸው ነበር። አሁንም በዚሁ ላይ ይቀጥል፣ አሁንም እንቀጥል። ምክንያቱም የአላህ ስብሓነሁ ወተዓላ ትእዛዝ ነው። አላህ በቁርአን ያዘዘን ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሶቻቸው ያዘዙብን ሁኔታ ነውና ያለው ማለት ነው። ስለዚህ ለሸይጣን እራት መሆን የለብንም። ሸይጣን እንደወጣ እንዳይጫወትብን። እስከ ዛሬ አሁንም በረመዳን የተቆጠበ አካል ልክ ዒዱ በሚገባበት ሰዓት ወደ ዝሙት፣ ወደ ገና ኒካህ ወደ አላሰራት ወደ የሆነ ሴት ሩጫ ለመገናኘት በቃ ልክ የሆነ አስቀያሚና ወደ መጥፎ ሁኔታ የመሯሯጥ ባህሪ ሊታይ ይችላል። يا أحبابي أيها المسلمون عباد الله፣ أيها المسلمون عباد الله፣ እናንተ ሙስሊም ወንድሞቼ፣ እናንተ የአላህ ባሮች፣ አላህ ስብሓነሁ ወተዓላን እንፍራ፣ እንቆጠብ፣ የታዘዝነውን እንስራ በምንችለው ማለት ነው። የተከለከልነውን እንቆጠብ። عباد الله أيها المسلمون أيها المسلمون፣ በዚህ ላይ ነው መጠንከር ያለብን። የዒዱ ቀን የተለያዩ ሙሐረማቶችን እቤታችን እንዳናስገባ፣ የተለያዩ ሙሐረማቶች ዘፈኑም ተለቀቀ ወይንም ደግሞ ለመዝናኛ እየተባለ ዒዱን ሙስሊሞች እያከበሩ ነው ተብሎ በተለያዩ ሚዲያዎች የተለያዩ ግብዣዎችና ሙዚቃ መገባበዝ የሚባል ነገር በዛ አይነት መልክ ይሄዳል። أعوذ بالله ونعوذ بالله። በአላህ እንጠበቃለን፣ በአላህ እንጠበቃለን፣ በአላህ እንጠበቃለን። እንደዛ አይነት ነገር ይቅርብን አደራ። فكذلك المنظومة መንዙማ የሚሆን ሽርክያ ያለባቸውን አላህ ስብሓነሁ ወተዓላ ጋር የሚያጣሉንን አቂዳችንን ገደል የሚከቱብን የሆኑ መንዙማዎችን እየከፈተን እንደዚሁም አደራ ከአላህ ስብሓነሁ ወተዓላ ጋር እንዳንጣላ። ስለዚህ ሸሪዓውን በጠበቀ መልኩና አላህ ስብሓነሁ ወተዓላ ባሰመረልን መልኩ እንድንሄድ በዛ አይነት መልክ አደራ አደራ። ለማንኛውም ዒድ ማለት ምናልባትም ነገ የተለያዩ ልብሶችን ለብሰን ወይንም ደግሞ ከቤተሰብ ጋር ተገናኝተን የተለያዩ ልዩ የሆኑ ነገራቶችን ማሳየት ብቻ አይደለም። ያ ብቻ አይደለም። ዒድ ማለት አላህ ስብሓነሁ ወተዓላን መፍራት ነው። ለአላህ እጅ መስጠት ነው። የቁል ፈውዛን አልፈውዛን ሐፊዘሁላህ ታላቁ ዓሊም ማለት ነው። አልዓሊሙ ረባኒ ታላቁ ሸኽ እንዲህ ይላል፣ ወዕለሙ አነሁ ለይሰ ሰዒዱ መን አድረከ ልዒድ፣ ደስተኛ ማለት እድለኛ ማለት ዒድን ያገኘ አይደለም። ወጀመለ ዛሂረሁ ቢልባስ ልጀዲድ፣ በአዳዲስና ውብ በሆኑ ልብሶች ራሱን ያጌጠ ያሸበረቀ ማለት አይደለም። ወመላአ በጥነሁ ቢአንዋዕ ጧዓም፣ በምግብ አይነት ዒዱን በተመለከተ የተለያዩ ምግቦችን እጅግ ያማሩ የሚጣፍጡ የሆኑ ምግቦችን እነሱን የተጠቀመ አይደለም። ዒድ ማለት ይህ አይደለም። ወአጥለቀ ሊሳነሁ ቢልሚዛሕ ወዳሒክ፣ በሳቅና በቀልድ ምላሱን ለቀቅ ያደረገ፣ ወከትረት ልከላም ወሬ በማብዛት ራሱን ለቀቅ ያደረገ ይህ አይደለም እድለኛ አሉ። ዒድ ላይ ያለ የሚባለው እድለኛ ይሄ አይደለም። ወኢነመ ልሰዒዱ እድለኛ ማለት አሉ ሸኽ መን ተቀበለ ላሁ ስያመሁ ወቅያመህ፣ ጾሙንና የቆመውን የቀራውን ዱዓ ያደረገውን አላህ የተቀበለው ሰው ይሄ ነው እድለኛ፣ ይሄ ነው እድለኛ፣ ይሄ ነው ፍላጎቱን ያገኘ፣ ይሄ ነው ፍላጎቱን የተቀዳጀ፣ ይህ ነው ታላቅ እድለኛ ማለት ይሉናል። ሐፊዘሁላህ አላህ ይጠብቃቸውና አላህ ወንጀሉን የማረው ግፉን ይቅር ያለው ይሄ ነው ታላቅ ሰው። ወተዘካ ወሶላ ሶላተል ዒድ፣ እንዲሁም ዘካተል ፊጥሩን ሰጥቶ ሶላተል ዒዱን ሰግዶ ዒባዳውን ያደረገ አላህ ስብሓነሁ ወተዓላ የተቀበለው ይህ ነው እድለኛ፣ ይህ ነው እድለኛ። 30 ቀን ልክ ያለፉት 30 ቀናቶችን እስር ቤት ውስጥ እንዳሳለፍን እንዳንቆጥረው በዒባዳ ውስጥ የሚገርም ጨፌ ውስጥ ነው የነበርነው። አሕባቢ ወንድሞቼ፣ አዩሃል ሙስሊሙን ዒባደላህ፣ ታውቃላችሁ መቼም እኔ ከመንገሬ በፊት እናንተ ታውቃላችሁ የረመዳንን ክብር፣ የረመዳንን ታላቅነት፣ የረመዳንን ውብነት፣ ረመዳን በረሕማ፣ ረመዳን በአንድነት፣ ረመዳን በፍቅር፣ ረመዳን በመሐባ እጅግ ሰዎችን የሚያዋድድ የሚያቃርብ ወር እንደነበረ ሰበብ እንደነበረ ታውቃላችሁ። እናውቃለን፣ ታውቃላችሁ። ስለዚህ ይህ ወር የስደት ወር አይደለም። ይህ ወር የሲጅን የእስር ቤት ወር አይደለም። ይህ ወር የዒባዳ ወር፣ የቂርአ ወር፣ አላህ ስብሓነሁ ወተዓላ ጋር እጅግ በጣም ሰዎች የቀረቡበት ወር ነው። ይህ ወር ነው እያሰናበትን ያለ ነው። ስለዚህ ልክ ከስር እንደተለቀቀ ሰው መሆን የለብንም። አደራ አደራ አደራ፣ እንደው አገኘነው ነገር ላይ እንዳንረገጥ፣ ያገኘነውን ነገር እንዳንናገር፣ ሸሪዓ ልጓም ይኑረን፣ ለከት ይኑረን ኢንሻአላህ። አደራ ይሄ ነው ዒባደላህ።
እናንተ ሙስሊም ወንድሞች፣ تذكروا من صلى معكم في مثل هذا اليوم። ዛሬ ወይንም ደግሞ ዒዱ ላይ ስንት ሰዎች አምና አብረውን ሰግደው ነበር? ከቤተሰቦቻችን፣ ከወንድሞቻችን፣ ከአባቶቻችን እንዲሁም ከሙስሊም ወንድሞቻችን ስንት አብሮን የሰገደ ነበረ? አሁን ላይ ግን ከ تحت التراب ከአፈር ስር ያሉ፣ የሞቱ፣ ወደዛኛው ዓለም የተጓዙ፣ የተሸጋገሩ ስንት አሉ። እስኪ ይህንን እናስታውስ እናስታውስ። وتركوا الدور والقصور والأموال፣ ገንዘባቸውን፣ ፎቃቸውን፣ ግቢያቸውን፣ ንብረታቸውን፣ ልጆቻቸውን፣ ሚስቶቻቸውን፣ ቤተሰባቸውን ትተው ይህንን ዓለም ለቀው ከአፈር በታች የሆኑ ሰዎች ስንት አሉ። تذكروا أيها المسلمون عباد الله። እስኪ ይህንን አስታውሱ፣ እናስታውስ፣ እናስታውስ፣ እስኪ እናስታውስ፣ ወደ ራሳችን እናምጣው። እስኪ ይህንን እናምጣው። ካገኙት ከስራቸው ጋር ብቻ ነው። ማንም አላዳናቸውም። ቤተሰብ አላዳናቸውም። አንቱ የተባሉ ዶክተሮች አላስጣሏቸውም። ولا جنود ولا حصون፣ ምሽግም አላስጣላቸውም። ሰራዊትም አላዳናቸውም። ስንቱ ፕሬዝዳንት ሂዷል። ስንቱ ሀገር መሪ ጠቅላይ ሚኒስትር ሂዷል። ስንቱ ንጉሥ ሄዷል። ለቋል ይህችን ምድር። ሁሉም እያስረከበ ይሄዳል። ለቀጣይ ትውልድ እየሰጠ ይሄዳል። ማንም የሚያስጥለው የለም። ስለዚህ አምና የነበሩ ዘንድሮ ሂደዋል። እኛም ቀጣይ እንድረስ አንድረስ አናቀውም። ነገር ግን አሁን ያለንበት የኛ ساعتك التي أنت فيها ይላሉ። ምክንያቱም ما مضى فات والمؤمل غيب፣ ساعتك التي أنت فيها፣ የባለፈ ነገር አልፏል፣ ተቋርጧል። ወደፊት የሚመጣም ገና ምኞት ነው፣ አናቀውም። የአንተ ጊዜ አሁን እጅህ ላይ ያለው ነው። አሁን ያለህባት፣ አሁን የምትተነፍሳት፣ አሁን ሰዓት ላይ ያለሁባት ያለህባት ይህች ናት የኛ ጊዜ። ስለዚህ በዚህ ጊዜያችን ተውበት በማድረግ ወደ አላህ ስብሓነሁ ወተዓላ፣ ምናልባትም ረመዳን ላይ ብዙ ነገራቶች መፈጸም ያለለባቸውን ነገራቶች ልናደርግ እንችላለን። ሶብር ከማጣት የተነሳ ማለት ነው። ከንግግርም ይሁን ከአስተሳሰብም ይሁን ከአፈጻጸምም ይሁን ብዙ መስመር የምንለቅባቸው ነገራቶች ሊኖሩ ይችላሉ። ነገር ግን ወደ አላህ ተውበት እናድርግ። ወደ አላህ ተውበት እናድርግ። ነቱብ ኢለላህ፣ አልዑዝሩ መቅቡሉን ቀብለል መውት። ከሞት በፊት ምክንያታችን ያሳምናል። ከሞት በፊት ተውበት ተቀባይነት አለው። አዩሃል ሙስሊሙና ዒባደላህ፣ ተውበት እናድርግ፣ ተስፋ ያለ መቁረጥ ማለት ነው። ተውበት ሸርጡን ካሟላ ነው ዋጋ ይኖረዋል። ተውበት ስድስት መስፈርቶች፣ ስድስት ሸርጦች አሉት በሐዲት እንደተቀመጠው ማለት ነው። አንደኛ አልዓዝም አላ የዑደ ኢላ አልማዕስያ፣ ወደ ወንጀል ድጋሜ ላይመለስ ቁርጥ አድርጎ ከወንጀሉ መውጣት አንድ በልልኝ። ሁለተኛ ከወንጀሉ መውጣት፣ ከወንጀሉ ሙሉ በሙሉ ኢቅላዕ ማድረግ፣ ነቅሎ መውጣት ሁለተኛ ማለት ነው። አንደኛ ቁርጥ ማድረግ፣ ከዚህ በኋላ አልፈጽምም። ሁለተኛ ነቅሎ መውጣት ከወንጀሉ፣ ወንጀሉ ውስጥ ሆኖ አይደለም ተውበት። ሶስተኛ በባለፈው ወንጀሉ መጸጸት፣ ማድረግ አልነበረብኝም ጌታዬ፣ መወንጀል አልነበረብኝም ብሎ። አራተኛ ከገርገራ በፊት ወይንም ነፍስ ውጭ ነፍስ ግቢ ጉሮሮ ከመድረሷ በፊት ነፍስ ከዛም በፊት ተውበት ሊያደርግ። አምስተኛ ፀሐይ በመግቢያዋ ከመውጣቷ በፊት። ስድስተኛ ኢኽላስ ለአላህ ብለን፣ ሰው ያወግዘኛል፣ ሰው ምን ይለኛል፣ ረድ ይደረግብኛል፣ ሰው ይወቅሰኛል ምናምን ሳይሆን ለአላህ ብለን። እነዚህ ስድስቱ ከተሟሉ ዋጋ ይኖረዋል ተውበታችን። ስለዚህ ወደ አላህ ተውበት እናድርግ። ወደ ጌታችን ወደ አላህ ሱብሓነሁ ወተዓላ እንመለስ፣ እንመለስ፣ እንመለስ። ወደ አላህ ሱብሓነሁ ወተዓላ እንመለስ። ምክንያቱም ዱንያ ጠፊ ናት። ዱንያ ተወጋጅ ናት። ዱንያ አላቂ ናት፣ የምታልቅ ናት። ስንቱ ባለ ሀብት ሂዷል፣ ስንቱ ማለት ነው። እኛ ሀብታሞችን እየተመለከትን የራሳችንን ጸጋ የምንንቅበታለን። ጤነኞች ሁነን አቂዳን ሰጥቶን፣ ተውሒድን ያክል ሰጥቶን፣ ሱናን ሰጥቶን እምንገርም ባለ ሀብቶች ማለት እኛ እኮ ነን። ሀታ ኢንቨስተሮች እኮ ነን። ኢንቨስትመንት ላይ ነው ያለነው። ተውሒድ እያስተማርን ነው። ተውሒድ እንዲማሩ ሰዎችን እየተሯሯጥን ነው። أيها الإخوة، أيها الإخوة والأخوات፣ እኛ አልሐምዱሊላህ በአላህ ፍቃድ የአላህ ኒዕማ ነው፣ የአላህ ጸጋ ነው፣ የአላህ ስጦታ ነው። እኛ በአቅማችን፣ እኛ በዘዴያችን፣ እኛ በዕልም ብቃታችን አይደለም ያገኘነው። እኛ በገንዘብ ኃይላችን አይደለም ያገኘነው። ነገር ግን هذا شيء أراده الله، كما قال ኢማም ሙቅቢል رحمه الله፣ አላህ የሻው አላህ ያለው ሆነ፣ አላህ ያለው ሆኗል ኢንሻ አላህ። አሁንም أيها المسلمون عباد الله، خصوصا السلفيون፣ በተለይ أيها السلفيون፣ እናንተ የተውሒድ ኢንቨስተሮች ናችሁ። እናንተ እያለማችሁ ነው።
ወጣቶችን እያበቀላችሁ፣ ወጣቶችን እየኮተኮታችሁ ወደ ተውሂድ እንዲመጡ፣ ወደ ሱና እንዲመጡ፣ ከዲናቸው እንዲገናኙ፣ ከሱናቸው እንዲተዋወቁ፣ ከነቢያቸው እንዲግባቡ እያደረጋችሁ ነው። ሁሉም على طلب العلم ያለ ሁሉ ስራ እየሰራ ነው። ኢንሻአላህ ይሄ ይኑር ውስጣችን፣ እስራ ላይ ነው ያለነው። አብሽሩ ኢንሻአላህ አላህ ስብሓነሁ ወተዓላ ያግዘናል፣ አላህ ይረዳናል። እኛ ለሀብትም አይደለም፣ እኛ ለስልጣንም አይደለም፣ እኛ ምንም ሰዎችን ለመምራትም ፍላጎቱም ዓላማውም ኑሮና አይደለም። ወላኪን ሀዛ ዲን የአላህ ስብሓነሁ ወተዓላ ዲን ነው። ሱነቱላህ ሱነቱ ረሱል ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም ጎዳና ነው። ስለዚህ ይህን ማስተማር አለብን። አሁንም ኢንቨስተሮች የሚባሉት ገንዘብ ወይንም ደግሞ የተለያዩ ልማቶች ላይ የተሰማሩ ሰዎች ብቻ አይደሉም። የነዚህ ኢንቨስተርነት በዓለማዊ ላይ ነው። አንተ ደግሞ በኡኽራዊው ላይ ግዞረህበታል። ሁለቱንም አላህ ያሳካልን ኢንሻአላህ። አብሽሩ يا أحبابي يا عباد الله يا عباد الله ኢንሻአላህ አላህም ያግዘን። ስለዚህ ዱንያ ለዱንያ እምብዛም ለዱንያ ቦታ ሰጥቶ ዱንያን ጭንቅላታችን ላይ አስፈረን ዱንያ እየሾፈረችን ዱንያ ከደም ስራችን ገብታ ዱንያ ኦክሲጅናችን ሆኖ እንዳንጎዳ፣ እንዳንበላ፣ እንዳንታለል፣ እንዳንጎዳ ዒባደላህ አደራ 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 ዒባደላህ። ስለዚህ ምን ይላሉ መሰላችሁ? የዒድ ቀን ባዕዱ አሳሊሒን ከፊል ሷሊሆች እንዲህ አሉ። እንደው ተመለከቱና ነዘረ ባዕዱ الصالحين ኢላ ዚነት الناس የውመል ዒድ ማለት ነው። የዒድ ቀን ምናልባትም የነገው ዒድ እዛው ቦታችን ብንሰግድ ማለት ነው። የዒድ ቀን ሌላ ምንትኖች ሰለፎቻችን ቀደምት ታላላቅ ሊቆች ናቸው። ተመለከቱና የሚገራርም ልብስ ተለብሶ ሰው አሸብርቆ አጊጦ ሲወጣ አዩ። ባዕዱ ሰለፍ ማለት ነው። ባዕዱ الصالحين ሲመለከቱ እንዲህ አሉ። ፈቃለ እርስ በርሳቸው እንዲህ ተባባሉ፣ هل ترون إلا خرقا تبلة ለመሆኑ ይህ ነገር ትመለከታላችሁን? የዒድ ቀን إلا خرقا تبلى የምትበሰብስ መጣፊያ ነው። የሚገርም በውድ የተገዛ ልብስ ለቀጣይ ዓመት እንዳልነበር ነው የሚሆነው። እንዳልነበር ይቀደዳል፣ ያረጃል፣ ሲያልቅ አያምር ይባላል፣ ያረጃል። ዛሬ ላይ ለመጀመሪያ ቀን የምትለበሰዋ ልብስ ምንኛ ታምራለች፣ ነገ እያለ እድሜው እየጨመረ እየነተበ በሄደ ቁጥር እያስጠላ ይሄዳል። እንደዚህ ነው፣ ተወጋጅ ናት፣ መጨረሻ አለው። አየህ ወለሕመን የእኩሉሁ ዱዱ ገዳ፣ ነገስ ደግሞ ነገ ትል የሚበላው የሰውነት አካል እንጂ ሌላ ታያላችሁን ተባባሉ። ዒድ ላይ የሚወጣውን ስንት አይነት ሰው ታያለህ፣ ስንት የሚያማምር፣ ስንት አቋሙ ደስ የሚል ስንት አይነት ሰው ታያለህ። ልብሱም ሰዎቹም ሁሉም ተወጋጅ ናቸው። ልብሱም ይቀደዳል፣ ሰውየውም ካፈር ስር ይሆናል። ተእኩሉሁ ዱድ ወለሕመን የእኩሉሁ ዱድ አሉ ባዕዱ ሰለፍ ማለት ነው። ስለዚህ ተወጋጅ ነው ለማለት ነው። ይህን እየነገሩን ያለው ተወጋጅ ነው ይሄ ዓለም። ለዛኛው ዓለም ውስጣችንን እናዘጋጅ፣ ውስጣችንን እናዘጋጅ። ለይሰ ልዒዱ ሊመን ለቢሰ ልጀዲድ ወላኪን ልዒደ ሊመን ጣዓቱሁ ተዚድ አው ከማ ቃለ ሻዕር። ምን ይላል ገጣሚው? ዒድ ማለት አዲስ ልብስ ውብ የሆነ ልብስ መልበስ አይደለም። ዒድ ማለት የአንድ ሰው ጧዓው የሚጨምር ከሆነ መልካም ስራው የሚጨምር ከሆነ ይሄ ነው ዒድ ውስጥ ያለው፣ ይሄ ነው ደስታ ውስጥ ያለው፣ ይሄ ነው ፈረህ ውስጥ ያለው። ይህ ሰው ነው በጣም የሚያስቀና ሰው። ይሄ ነው መልካም ስራ። ለዚህም ነው የቁሉ الሐሰኑ الበስሪይ ረሒመሁላህ አላህ ይዘንላቸውና ይላሉ ኩሉ የውምን ላ ዩዕሷ ፊህ ላህ፣ አላህ የማይወነጀልበት እያንዳንዱ ቀን ጧዓ የሚጨምርበት እያንዳንዱ ቀን ዒድ ነው ይላሉ። እንደዛ ነው ዒድ። ዒድ ይሄ ነው። ምናልባትም ለየት ያለ ያለባበስ እንትን style ብናሳይበትም የነገውን ቀን ማለት ነው። ነገር ግን እያንዳንዱ ቀን አላህን የምንገዛበት፣ ከሐራም የምንርቅበት፣ ወደ ጌታችን የምንዞርበት፣ ዒባዳ ላይ የምንጠነክርበት እያንዳንዱ ዕለታችን ዒድ ነው ለኛ። ይሄ ነው ባዕዱ ሳሊሒን ሲሉ የነበረው ማለት ነው። አንድ ሌላ ልጨምርላችሁማ። ከፊል ሷሊሆች አሁንም እንደዚሁ የዒድ ቀን ሰዎችን ሲስቁ አዩአቸው። ከት ብለው ይስቃሉ። ሃሃሃሃ እየተባባሉ እየተተራረቡ የሆነ ነገር እየተመላለሱ ለጉድ ይስቃሉ። ይህንን እነዚህ ሷሊሆች በርቀት አዩና እንዲህ አሉ። ፈቃለ እንዲህ አለ ይህ ሷሊሕ ይደግሰው ምን አለ? إن كان هؤلاء እነዚህ ሰዎች እንደው አሁን ይሳቃል በዚህ ዕለት እንደዚህ እንደው ለከት ያጣ ገደብ ያጣ ሳቅ እንደው ይሳቃል አለ። وإن كان هؤلاء تقبل منهم صيامهم ምናልባትም እነዚህ ሰዎች አላህ ጾማቸውን ተቀብሏቸው ከሆነ فما هذا فعل الشاكرين፣ ያወዳሾች ስራ እኮ ሳቅ አይደለም። አልሐምዱሊላህ አልሐምዱሊላህ እያለ ወደ ጌታው ይዞራል፣ ጌታውን ያወድሳል እንጂ ምን አይደለም፣ እንደዚህ አይደለም። ከት ብሎ ምናልባትም እንደው ስራቸው አያውቁም እኮ፣ ስራቸው መቅቡል ይሁን አይሁን የሚያውቅ የለም። ነገር ግን ከሁለት አንዱ ነው የሚሆነው፣ ወይ ተቀብሎታል ወይ አልተቀበለውም። አላህ ሱብሓነሁ ወተዓላ ተቀብሏቸው ከሆነ እነዚህ ሰዎች በዚህ ቀን አላህን ማመስገን እንጂ እንደዚህ ከት ተብሎ ለከት የሌለውና ልጓም የሌለው ሳቅ እንዴት ይሳቃል ብለው ተናገሩ። بعض الصالحين ማለት ነው። وإن كانوا لم يتقبل منهم፣ ወይ ከነሱ ደግሞ ተቀባይነት ያላገኘ ከሆነ ጾማቸው فما هذا فعل الخائفين፣ አላህን የሚፈራ ሰው ስራ የሌለው ሰው እንደዚህ አይደለም፣ መደንገጥ ነው እንጂ ያለበት እንደዚህ ይሳቃል እንዴ? ከሁለት አንድ ነው። ምናልባትም ለቀቅ መረን መልቀቅ የለብንም። አዎ የተወሰነ የዒድ ቀን ለቀቅ ያለ ደስ የሚል ነገር ፈረሕ ነው። يوم فرح يوم أكل وشرب يوم فرح ነው። ለዚህም ነው መጾም ራሱ ሐራም ነው። የዒድ ቀን መጾም ሐራም ነው። የመብያ የመጠጫ ቀን ነው። የመደሰቻ ቀን ነው። ቤተሰብ ጋር የምትደሰትበት ቀን ነው። ስለዚህ እንደሰታለን፣ ግን ገደብ አለው። ለሁሉም ነገር ልክ አለው፣ መጠን አለው፣ ቀይ መስመር አለው። እስከዛ እስከተፈቀደልህ ድረስ ነው የምትሄደው እንጂ ዛሬ ዒድ ነው ፈረሕ ነው ፏ አበል ተብሎ ጫት እና አምጥቶ ጎዝጉዞ እየተሰጣጡ እንደዛ አይነት የለም። ላ ይሄ ዒድ አይደለም። ይሄ በጣም ጨለማ ነው። ስለዚህ ጠንቀቅ እንበል። ፈተቁላህ ፈተቁላህ ዒባደላህ፣ እናንተ የአላህ ባሮች አላህን እንፍራ፣ አላህን እንፍራ፣ አላህን እንፍራ። ወደ ዲናችን፣ ወደ እስላማችን፣ ወደ ዓቂዳችን እንመለስ። ዓቂዳችንን በትክክል እንያዝ። የግድ ነው። ተውሂድ ከሌለን ማዕና የለንም። ተውሂድ ከሌለ ምንም አይነት አንድንም። በዒዳችንም ሆነ ስለ ዒዱም ጉዳይ ሆነ እንዲሁም ስለ ረመዳኑም ሆነ በሌሎችም ጉዳዮች ሆነ እኛ ዓቂዳችን ካልተስተካከለ በስተቀር እንጂ ትልቅ ደረጃ ልንደርስ አንችልም። ተውሂዳችንን እንያዝ። አላህ ስብሓነሁ ወተዓላ በቁርአን እንደነገራን የተውሂድ ክፍሎች ሶስት ክፍሎች አሉ። በተደጋጋሚ ትናንትናም ከትናንት ወዳም አምናም ካቻምናም ከ30 ዓመት በፊትም ብትሰማውም ግን ደግመ ደግመ ስማኝ ሐቢቢ፣ የግድ ነው። ዚክር ነው፣ ዒባዳ ነው፣ ዕልም ነው። ምክንያቱም ስለ አላህ ስብሓነሁ ወተዓላ ነው የምንነጋገረው። አላህ ስብሓነሁ ወተዓላ ኸለቀ ሰማዋት ወልአርድ ወኸለቀ ጀሚዐ አልመኽሉቂን፣ አላህ ፍጥረታትን ሁሉ ፈጠረ። ቢቁድረቴ እሱ በችሎታው ፈጠረ። ኻሊቁ ኩል ሸይ ወሆ ኻሊቁ ኩል ሸይ፣ የሁሉም ነገር ፈጣሪ ነው። የሁሉም ነገር ሙደቢር ነው። የሁሉም ነገር ንጉስ ነው። የሁሉም ማስተዳደር ነው። አላህ ስብሓነሁ ወተዓላ የሚገለው እሱ፣ የሚቀሰቅሰው እሱ፣ የሚነሳው እሱ፣ የሚሰጠው እሱ፣ የሚፈጥረው እሱ፣ የሚገድለው እሱ፣ የሚያስርበው እሱ፣ የሚያጠግበው እሱ አላህ ስብሓነሁ ወተዓላ ነው። ሁሉም የአላህ ነው። ሁሉም በእሱ መንግስት ስር ነው። ሁሉንም የሚቆጣጠረው እሱ ነው። የሁሉም ባለቤት አላህ ነው። ይሄንን የሚክድ ማንም የለም። ኢላ ሽርዚማ ቀሊላ ኢላ ነዝሩ የሲር፣ ትንሽ አካላቶች ካልሆኑ እንጂ ሶሻሊስቶችን ይመስል የለም ብለዋል። እነ ሌኒን እነ ማርክስ የመሳሰሉትና የእነሱን ርዕዮተ ዓለም የተከተለ ሁሉ የፈጣሪን ፈጣሪነት የአላህን ፈጣሪነት ይክዳሉ። እነዚህ ካልሆኑ በስተቀር እንዲሁም ፊርዓውን أنا ربكم الأعلى፣ እኔ የበላይ ጌታችሁ አምላካችሁ ነኝ ብሏል። ራሱን አምላክ አድርጎ ያረፈው እሱ ነው። ስለዚህ እነዚህ ካልሆኑ በስተቀር እንጂ ሌሎች ይህንን አይክዱም። ዋናው ደግሞ ምንድነው? የሚያበላው አላህ፣ የሚያጠጣው አላህ፣ የሚሰጠው አላህ፣ ሀብት የሚሰጠው አላህ፣ የሚያደህየው አላህ፣ ልጅ የሚሰጠው አላህ፣ ጤንነት የሚሰጠው አላህ፣ የምድር የሰማያት ባለቤት አላህ፣ የአርሽ ኩርስይ ጌታ አላህ፣ የጀሃነም የጀና ባለቤት አላህ፣ አላህ አላህ አላህ፣ የሁሉም ፈጣሪ አላህ ነው። አዎ ይሄንን እናምናለን። አዎ ስለዚህ ሀያ አላህን እንለምነው። ልጅም ከአላህ፣ ሀብትም ከአላህ፣ ጤንነትም ከአላህ፣ አቅም ከአላህ፣ ዕልምም ከአላህ፣ ጀነትንም ከአላህ። አላህን እንጠይቀው፣ አላህን እንለምነው። ስግደታችን ለአላህ፣ ጾማችን ለአላህ፣ ዱዓችን ከአላህ፣ ዚክራችን ለአላህ፣ አላህ ስብሓነሁ ወተዓላ ባዘዘን መልኩ እናስኪድ። ሸፋዓችን የነብዩን ሸፋዓ ወፍቀኝ ከአላህ፣ ያ አላህ ወፍቅኒ ሸፋዓተ ነብይክ፣ በዛ አይነት መልክ እናስኪደው። ይሄ ደግሞ ተውሒዱል ኡሉህያ ይባላል። ለዚህም ነው የተፈጠርነው። ዓላማው ለዚህ ነው። ሰውም ሆነ ጅንም ሆነ የተፈጠርነው ለዚህ ነው። ለዚህ ለመሆኑ አላህ ነግሮናል። የቁል ላሁ ጀለ ወዐላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። የሰው ልጆችንም ሆነ አጋንንቶችን አልፈጠርኩም إلا ليوحدون بالعبادة፣ እኔን ሊገዙኝ እንጂ እኔም በብቸኝነት ሊያመልኩኝ እንጂ ለሌላ አይደለም የፈጠርኳቸው ይላል አላህ። የተፈጠርነው እሱን ልንገዛ ነው። አላህን ብቻ እንገዛ። ዱዓችን ከሱ፣ እርዚቃችንም ከሱ፣ ልጅም ስንጠይቅ ከሱ፣ ይሄ ብቻ ይሁን፣ አላህን ብቻ እንገዛ። ይቺ ኡሉህያ ትባላለች። እዚህ ላይ ነው አብዛኛው ሰው ብዙ ገደል የገባው፣ ብዙ ስህተት ውስጥ የገባው፣ ብዙ መረን የለቀቀው፣ ብዙ መስመር የለቀቀብን እዚህ ላይ ነው። ሸህዬ፣ አባብዬ፣ እነንዬ፣ ቃጥባርዬ፣ አልከስዬ፣ ንጉስዬ፣ ጀማ ንጉስዬ የተለያየ ነገር እየተባለ አማናምብይ፣ ዳንይ፣ ጫልይ፣ ሾንክይ እነዚህን እየጠየቀ፣ ልጅም እየጠየቃቸው፣ ጤንነትም እየጠየቀ፣ አብዱልቃድር ጀይላኔ ከዚህ ጉድ አውጡኝ እያለ ብዙ ስህተት ውስጥ የገባብን በዚህ የዓቂዳ ክፍል ነው። ብዙ ስህተት ውስጥ የገባብን በዚህ የዓቂዳ ክፍል ነው። ሩቡብያንማ የሁሉም ፈጣሪነትማ አላህ መሆኑን ቁረይሾችም አልካዱም። ولئن سألتهم من خلقهم ማን እንደፈጠራቸው ብትጠይቃቸው ليقولن الله አላህ ስብሓነሁ ወተዓላ ነው ይሉሃል። ማን እንደፈጠራቸው ብትጠይቃቸው አላህ ነው የፈጠረን ይሉሃል ብሏል። ስለዚህ ያምናሉ። ብትጠይቃቸው ማን ነው የፈጠራችሁ ብለህ ብትጠይቃቸው አላህ ነዋ ብለው ይመልሱልሃል ብሏል አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ ቁረይሾች በሩቡብያ ያምናሉ። አሁንም ሩቡብያ ብዙዎች ያምናሉ። ነገር ግን አላህን በብቸኝነት አምልኩ የሚለው ላይ ብቻ ነው ሰዎች ብዙ ነገር እየፈጠሩብን ያለው ማለት ነው። እንዳውም አንዳንድ ጊዜማ ስንመለከት በጣም የሚጠፋ ጥፋት አለ። ምንን ይመስል ሐታ ራሱ በፈጣሪነት ደረጃ ስንመለከት ማለት ነው። አላህ ሱብሓነሁ ወተዓላ ነው የፈጠረን የሚለው ላይ ቁረይሾች እንኳን አልካዱም ተባብለናል። አዎ አሁን ሰዓት ላይ ግን አባብዬ የቦረና ጌታ የደገር ሙሽራ እውነት ፈጥረውኝ ከሆነ የሚሉ አሉ። አራት ነጥብ። በደንብ ስለማቅ ያሉ ወሬም አይደለም ተብሏል ተብሎ አንብቤም አይደለም ሰምቼ ነው የምናገረው። ምክንያቱም እኔ ወደ ቦረና ስለሆንኩኝ አውቀዋለሁ፣ ወደ ደገር ወደዛ አቅረብ ስለሆንኩኝ አውቀዋለሁ በደንብ እያንዳንዷን ክስተቷን ማለት ነው። ስለዚህ ይሄ ነገር ይሰራል፣ ይሄ ነገር ይፈጸማል። ልጅ ፍለጋ የሚሄድ አለ፣ ትዳር ፍለጋ የሚሄድ አለ፣ የተለያየ ነገር ከሸሆቹ ለማግኘት ብሎ የሚሄድ አለ። ከአላህ የሚጠየቅን ከአላህ የሚለመንን ያ አላህ ተብሎ አላህ ስጠይ ተብሎ ከአላህ የሚጠየቅን እነሱ ጋር ለመጠየቅ ሸህዬ ጋር ለመጠየቅ የሚሄዳል። ዒባደላህ አዩሃል ሙስሊሙን ዒባደላህ ብዙ ስህተት ውስጥ የገቡብን ስህተት ውስጥ የወደቁብን በዚህ የዓቂዳ ክፍል ነው። እንዲሁም ደግሞ ሶስተኛው የተውሂድ ክፍል ለአላህ ስብሓነሁ ወተዓላ ተስማሚ የሆኑ በሐዲስ በቁርአን የጸደቁ የሆኑ የእሱ ባህሪያቶች አሉ። ለአላህ ስብሓነሁ ወተዓላ ባህሪያቶቹ እናጸድቃለን። አላህ እጅ አለው ወይ? አዎ። ነገር ግን የፍጡሩን አይመስልም። ከፈጣሪነቱ ጋር የሚሄድ እጅ አለው። አላህ ስብሓነሁ ወተዓላ ፊት አለው። አዎ። ከእሱነቱ ጋር ከልዕለ ኃያልነቱ ጋር የሚሄድ የፍጡርን ፊት ያልመሰለ የራሱ ፊት አለው አላህ ስብሓነሁ ወተዓላ። ጌታችን አላህ ስብሓነሁ ወተዓላ የት ነው ያለው? አላህ የት ነው ያለው? አይን አላህ ብለው ነብዩ ጠይቀዋል። ከማ ዘከረሁ ኢማም ሙስሊም ፊ ሰሒህ፣ ኢማም ሙስሊም ሰሒሓቸው ላይ እንደዘገቡት ባሪያይቱን አይን አላህ ብለው ጠየቋት። ቃለት ፊ ሰማ፣ ከሰማይ በላይ ነው አለች። ያቺ የአላህ ባሪያ ነብዩ ዓለይሂ ሰላቱ ወሰላም አጸደቁላት። መን አነ፣ እኔስ ማን ነኝ አሏት። አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ አለቻቸው። ፈአዕቲቀሃ ፈኢነሃ ሙእሚና፣ አማኝ ናት ነጻ ልቀቃት አሉ ነብዩ ዓለይሂ ሰላቱ ወሰላም። አምና አይን አላህ ብለው ጠይቀዋል ነብዩ ዓለይሂ ሰላቱ ወሰላም። አላህ የት ነው ያለው? አላሁ ሙነዘሁን ሚን አይነ፣ ከአይነ የጠራ ነው ይላሉ። ሃዛ ዓቂደቱ ልጀህምይን ወዓቂደቱ ልአሽዓርይን ወዓቂደቱ አልአሕባሽ የነዛ ዓቂዳ ነው። ለይሰ ዓቂደተ ሰሓባ፣ ለይሰት ሃዚህ ዓቂደተ ሰሓባ ወላ ዓቂደተ ሰለፍ ሳሊሕ፣ የሰለፉን ሳሊሕ ዓቂዳ፣ የሰሓብዮች ዓቂዳ፣ የነቢያቶች ዓቂዳ፣ የታላላቆች ዓቂዳ አይደለም። እዚህ ላይ ጥንቃቄ ልናደርግ ይገባናል። አላህ ፈውቀ ልዓርሽ ከፍጥረተ ዓለሙ በላይ ነው ያለው። አላህ ላ የሕታጅ ኢለል ዓርሽ፣ بل العرش يحتاج إلى الله፣ አላህ አርሽን አይፈልገውም። ተቀምጦበታልም አላልንም፣ ቆሞበታልም አላልንም፣ ተደግፎታልም አላልንም። አርሽ እንዳውም ከአላህ ይፈልጋል እንጂ አላህ ከአርሽ አይፈልግም። ስለዚህ አላህ سبحانه وتعالى فوق مخلوقاته፣ ከፍጥረተ ዓለሙ በላይ ነው ያለው ጌታችን አላህ سبحانه وتعالى። ለየዋሆች፣ ለሚስኪኖች፣ ለደካሞች፣ እውቀት ለሌላቸው፣ ከሐዲስ ከቁርአን ለማይገናኙት እንደዚህ ይላሉ ወሃብዮች ይሏቸዋል። አላህን አርሽ ላይ እንደ ወንበር፣ እጸጉር ቤት ላይ እጸጉር ቤት እንዳለ ወንበር፣ እንደዛ ወንበር ላይ ሰውየው ሲቀመጥ አይታችሁ ከሆነ እንደዛ አላህን በአርሽ ላይ አስቀምጠውታል ይላሉ። لا፣ አልተባለም። ታው፣ አይዋሽ አይዋሽ። በውሸት እኮ እምነታችሁ የትም አይደርስም። እውነታዋን፣ ሐቋን፣ ተጨባጯን ያልናትን በድምፅም በኪታብም ያሰፈርነውን እሱ ነው መሰጠት ያለበት። አላህ سبحانه وتعالى فوق العرش ነው። ይሄ ነው። እነዚህን የዓቂዳ ክፍሎች አሳምረን በጥንቃቄ እናያዝ፣ ደረጃ እንደርሳ። አላህ سبحانه وتعالى ያግዘናል፣ አላህ ይረዳናል፣ ጀነትን እንወርሳለን። እንደዚህ ነው። ወደ ሰው ልጆች እንዳንሄድ ህብረተሰባችን በጣም ተበክሎብናል። ምናልባትም ከተማ ላይ ያለ ሰው ብዙዎቹ ለ information እና ለመገናኛ አውታሮች፣ ለተለያዩ وسائل الإعلام ቅርብ ስለሆኑ information ኑ ቶሎ ይደርሳቸዋል። በአገር ቤት ውስጥ ያሉ ቤተሰቦቻችን ግን አደጋ ውስጥ ነው ያሉት። እንድረስ ለቤተሰቦቻችን፣ እንንቃ፣ እናስተምር። የተለያየ በአሁን ሰዓት መገናኛ ብዙሃን አላህ سبحانه وتعالى እጃችን ላይ አልከስክሶታል። ስለዚህ ቴሌግራሙ አለ፣ ዋትሳፑ አለ፣ FB ው አለ፣ እንዲሁም የተለያዩ ደውሎ መንገር አለ፣ record ኦችን መስጠት አለ፣ የተተረጎሙ መጽሐፎችን መስጠት አለ። በብዙ አይነት መልኩ አቂዳችን انتشار እንዳደርግና የሰው ልጆች ወደ ሰሃቢዮች አቂዳ፣ ወደ ነቢዩ عليه الصلاة والسلام አስተምህሮት እንዲመለሱ ጥረት ማድረግ አለብን። የራሳችንን ጥረት ማድረግ አለብን። ኡስታዝ ፉላንና ኡስታዝ ፉላንን እስከሚሄዱ ድረስ መጠበቅ የለብንም። እያንዳንዱ አገር ቤትም ያለ ከተማም ያለ የገጠር ጉዳይ ይመለከተናል ይመለከተናል። ከተማ ላይ ያለ ብዙ speaker ይጮህበታል። እምብየው አልሰማም፣ ይህንን ዲን አልሰማም፣ ይህን ሱና አልሰማም ያለ فعليه إثمه፣ በራሱ ላይ ነው ወንጀሉ፣ ተጠያቂው እሱ ነው። እኛ ያለብን ማድረስ ነው። وما على الرسول إلا البلاغ፣ በመላእክተኛው ላይ ማድረስ እንጂ የመምራት ግዳጅ የለበትም። የሚመራው አላህ ነው። አላህ سبحانه وتعالى ነው። ቅናቻን የሚሰጠው እሱ ነው። እኛ ያለብን ማድረስ ብቻ ነው። ከተቀበሉን እሰየው፣ እምብየው እዛ ብለው ከወረወሩልን ወንጀል የለብንም፣ አጅራለን። ተጠያቂዎቹ እነሱ ናቸው። እኛ ያለብን ግዳጅ ማድረስ ብቻ ነው። ማድረስ ብቻ ነው። ፎርሙን ጠብቀን፣ ስርዓቱን ጠብቀን፣ ሕክማውን ጠብቀን፣ መውዒዛውን በደንብ አድርገን ማድረስ ይሄ ነው ያለብን። ኢንሻአላህ ዒዳችንን በትክክል ዒዳችን መሐረማት ነገር፣ ሽርክያት ነገር፣ ቢድዓ ነገር እንዳንፈጽም አደራ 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 ላለሁ በዚህ ጉዳይ ላይ ማለት ነው። አንዳንድ ዒዱን በተመለከተ የተለያዩ ጥያቄዎች የሚነሱ አሉ በእነዚህ ጉዳይ ላይ። ምክንያቱም አሁን ያለንበት የኮሮና ዘመን ነው። በዚህ ሰዓት ተሰብስበን ሜዳም ላይ ሆነ መስጂድ የማንሰግድበት አጋጣሚ ስላለ ዒዳችንን እንዴት ነው የምናደርገው? ዒዱን እቤት እንሰግዳለን ወይንስ እንተዋለን? ይችን ጥያቄ እባክህ የሚል የተለያዩ ጥያቄዎች ከወንድሞቻችን የመጡ ጥያቄዎች አሉ። በእነዚህ ጉዳይ ላይ እሄዳለሁ ማለት ነው። ኢንሻአላህ ነጥቦቹን እንመለከታለን። ኢንሻአላህ ያው ጥያቄዎቹ ላይ።